ጥራት በግብይት ሂደት ውስጥ ሊኖረው የሚገባው ሚና የጎላ ነው። ይህንን ከማድረግ አንጻር እንግዲህ ህብረተሰቡን ከማንቃት፣ አምራችና አገልግሎት ሰጪዎችን ተቋማትም ቅድም ያነሷቸው እነዚህ የመጀመሪያውን cost ተረድተው እዛ ጋ ነገሮችን ሰርተው በኋላ ሊመጣ የሚችለውን ከመጠበቅ አንጻር እንዴት ነው ሚናቸውን ሊጫወቱ የሚገባው? ይህንን በምን መልኩ ሁሉም ባለድርሻ አካላትን ባማከለ መልኩ ምን መልእክት
ልክ ነው። ይሄ እንግዲህ የሁለት አካላት ጥረት ይፈልጋል። Push and pull እንለዋለን። አንዱ ህብረተሰብ ግንዛቤ ሊኖረው ይገባል። አይደለም? በቃ አንድ ይሄ by the way ከ culture ጋር፣ ከእድገት ጋር፣ ከአስተሳሰብ ጋር የሚመጣ ነው። እንግዲህ እኔ እንደ ሳይንስ አንድ የምቸገረው የ natural science ነኝ የኔ ዘርፍ። ማህበረሰቡ ሳይንሱም ራሱ ግን ሊታወቅ ይገባል። ምንድን ነው ስብራቱ? ህዝቡ ለምንድን ነው የሚጎዳውንም ነገር የሚያደርገው? ነግረኸው ራሱ ይሄ ያለበት ስትለው ለምን ነገርከኝ የሚል ህብረተሰቡ ላይ ያለበት ነው። አብሬ ተኝቼ በሰላም እያደርኩኝ ይሄን ነግረኸኝ እኮ እንቅልፍ አሳጣኸኝ የሚል፣ ግን ያው በበሽታው እኮ አታጣው፣ ችግሩ አይጠፋም።
መልሶ
እንመክራለን፣ እንመክራለን፣ እናስተምራለንና አንዳንዴ በሳይንስ ቀጥታ ይሄ ሳይንስ ምለው ልኬት ምናምን ስላለው በሱ justify አድርገህ ልታስረዳው ትችላለህ። ማህበራዊ የሆነውን ነገር ግን አንዳንዴ በጣም መስራት ይፈልጋል። እንግዲህ ማህበራዊ ሲባል ሃይማኖት ሊኖርበት ይችላል፣ ባህል ሊኖርበት ይችላል፣ የመጣንበት ታሪክ፣ ፖለቲካ ሊኖረው ይችላል። እነዚህ ነገሮች እንግዲህ የማህበራዊ ሳይንስ ባለሙያዎች በጣም ሊያግዙን ይገባል። ፍልስፍናም ካለው፣ ህብረተሰቡ ራሱ የተቃኘበት ስነ ልቦና ካለው ይሄ በጣም ስራ ይፈልጋል። ግን እሱ ብዬ ምንተው ነገር አይደለም። አሁን እናንተ እንደያዛችሁት ፕሮግራም የሆነ የሚሰማ ሰው አለ ብዬ ነው የመጣሁት። መቼም ሁሉ እንኳን እንትን ባይል ለብቻዬ እየተንገበገብኩ ይሄ ነው ብዬ ከምቀመጥ የእውቀትም አንዱ አስተሳሰብ ማድረስ መንገር ስለሆነ በተረዳነው ልክ ያለኑ ሰዎች ደግሞ መናገር ያለብን ይመስለኛል። መፈራራቱ መቅረት ያለበት ይመስለኛል። እኔ አሁን አንዳንድ ሴክተሮች በምግብ እንዲህ ነው ስል directly አምራች company ውን ለመጉዳት የሚመስላቸውም ሰዎች አሉ። Personalize አድርገው victim ሆናለው፣ ይሄን በመናገሬ ችግር ይመጣል ብሎ የፈራን ባለሙያ ሊኖር ይችላል፣ ብዙ ነገር አውቆ። ስለዚህ ይሄ ድፍረት ሊኖረን ይገባል። እንግዲህ ሀገራዊ ምክክር ተብሏል። እኔ አጀንዳዎች ውስጥ መነጋገር ካሉብን ነገሮች ውስጥ አንዱ ብዬ ያልኩት ይህንን መፍትሄ ይሆናል ብዬ ነው ማስበው። እኔ ዘላቂ መፍትሄ፣ ረጅም መንገድ ሊሄድ የሚችለው መፍትሄ ራሳችንን ማየት ይፈልጋል። ገብተዋል ያለንበት ለምሳሌ ከጥራት ቀንሶ አንተን ጎድቶ ሸጦ ሀብት ላፈራ ሰው ክብር እንሰጣለን። ብዙ ሀብት የፈራበት አንዳንዱ ብታየው በህገ ወጥ መንገድ ከጥራት ቀንሶ ካለች ነገር ከአንተ ሸቅቦ ባመጣው ነው። አንዳንድ ብዙ ሀብቶች አገራችን ውስጥ ያፈራንበትና ይሄ ህብረተሰብም የሚከበርበት አይደለም። አንዳንድ የኛ ሀገር አሁን ሙስና ስንለው literally ቋንቋ ግን ሙስና ማለት ቆነጅ ያማረ ማለት ነው። By the way ቃሉ ይሄን ያህል ሰው ምን ያውቃል?
ቃሉ
ሌላ ትርጉሙ፣ ቀጥታዊ ትርጉሙ ሞሰነች ወይ ምን ሲባል አማረባት፣ ተስማማት እንደማለት ነው። ስለዚህ ይሄ ሙስና የሚለው ቃል ራሱ ህብረተሰቡ ቀጥታ ሌብነት ሊለው ይገባል። በቃ ሌባ ነው ብሎ ከህብረተሰብ ሊያወጣው ይገባልና ይሄ በኮንስትራክሽን የምታየው ነው፣ በሁሉ ዘርፍ የምታየው ነውና ይሄን እኛ ሀገር ብቻ አለ ብዬ እያልኩ አይደለም። ሁሉ ዓለም ያለ ነው። ግን የኛ ጤንነቱንም እያጣ የገበያ ይሄ ደግሞ ንግድና ቀጠናዊ ትስስርም በግልጽ ያመነው ነው። የሀገራችን የገበያ ስርዓት ያበደ መሆኑን አውቆ ፖሊሲ ህግ እያወጣ ነው። ከአቅሜ በላይ ሆኗል። ገብተዋል። ብዙ ነገሮች የሚካሄዱበት ነገር ስለሆነ ይህንን በጣም መስራት ያስፈልጋል። ከዛስ ውጭ የምትለው ደግሞ በመንግስት አካላት በኩል የሚሰራው ስራ ማለት ነው። መንግስት አሁን ኮሪደር ልማት አለ፣ ጽዱና አረንጓዴ የሚል አለ። ልክ እንደዚህ አይነት initiative ኦች እዚህ ላይ ልንሰራባቸው የምንችል መንግስት በጣም intensively ሊሰራባቸው የሚገቡ ነገሮች ናቸው። ለምሳሌ ላሉ ከኮሪደር ልማት አይቻለሁ፣ ብዙ parking ተከልክሏል። ግን ማንኛውም ህንፃ ድሮ አገልግሎት ሲሰጥ አንዱ የጥራት መስፈርት parking ማዘጋጀት ነው። ብዙ ግን ምን አርጎት ነበር? ያንን parking ቦታ ሱፐር ማርኬት አይደል አርጎት አይደለም ካንተ ቀንሶ በዛ parking ሰተኸኝ አይደለም አገልግሎት ማግኘት፣ ለምሳሌ አካል መንቀሳቀስ ማይችል ሰው አይደል ርቀት disability የሚሆን ሰው በትክክል መጥቶ አገልግሎት እንዲያገኝ parking ማቅረብ ነበረብን። ግን ያንን ለሱፐር ማርኬት ወይም ለተለያየ አገልግሎት ሰጥቶ ገንዘብ ሲያገኝበት ኖሯል። ያ የአገልግሎት ችግር ነው። አሁን ግን ምን ተከስቷል? ሁሉም እንግዲህ በቅርቡ ጠብቃለሁ የኮሪደር ልማት ያለባቸው ቦታዎች በጠቅላላ ያንን ሱፐር ማርኬታቸውን አፍርሰው parking እንደሚያደርጉ ጠብቃለሁ። ለምን አዋ፣ ቀጥሎ ያሉት ህንፃ ላይ ማን ሊከራይ?
ደንበኞቻቸው?
ነጋዴዎችም ማሰብ ያለባቸው sustainable የሆነ ቢዝነስ።
ዛሬ አታለህ ቀንሰህ የምታገኘው ነገ አልቅሰህ ከምታጣው አይደል? ዛሬውኑ ህብረተሰቡን አክብረህ አስተናግደው ቢሆን ቢዝነስ በጣም ለረጅም ጊዜ የተሻገረ ይሆን ነበር። ከዚህ ጋር እያይዤ እንግዲህ አሁን በብዛት ምሰማው አለኝ ከጥራት ጋር ተያይዞ የምርት አምባሳደር እየተባለ ሰማለሁ። ታዋቂ የሆኑ የቲቪ ባለሙያዎች ምናምን እንትና በዚህን ያህል የሚል የዚህ ምርት ግን የጥራት አምባሳደር አላቸው ወይ አይደል?
ትክክል። ለገበያው ላይ የሚታወቁ ሰዎችን promote አድርጎ ምርቱን ከመሸጥ አንጻር ብቻ focus
ከማድረግ እስኪ ባለሙያ ሞክር፣ እኔን እስኪ የጥራት አምባሳደር አድርገኝና እንተያይ። የአንተ ምርት አይደል እንትና የተባለ ዩኒቨርሲቲ ወይም እንትን ያረገው ነው ያረጋገጠው ነው አስብለኝ እስኪ። ህብረተሰቡ እዛ ላይ ለምን አያተኩርም? አሁን ግን ምርቱ ችግር አለበት፣ መሸፈን የምትፈልገው ግን በታዋቂ ሰው ፊት ነው። እዚህ ጋር የጂ ለታዋቂዎቹ መልእክት አለኝ። መልእክቱ ምንድነው? እኛ ሀገር አስጠያቂ ስለማይሆን ነው እንጂ አምባሳደር ለሆናችሁበት ምርት ተቋም የሆነ consequence ከመጣ የተጠያቂነቱ አካል መሆናቸውን ማረጋገጥ አለባቸው። Real estate ለምሳሌ አምባሳደር ሆንክ፣ ሪል ስቴቱ ለሚያደርጋቸው ጥፋቶች ወይም የደረጃ ችግሮች በጠቅላላ የአምባሳደርም በዛው ልክ ዋጋ እንደሚከፍል ማወቅ አለብን። ስለዚህ ምርት የሚመረቱ የምግብ ምርቶች አይቻለሁ፣ ለህፃናት ብዙ አምባሳደሮች አሉ። ግን በጥራት እንደዚህ አድርጌ በሶስተኛ አካል አስፈትሼ እንደዚህ ነው የሚል ድርጅት ለምን አንፈልግም? ስለዚህ ይሄ አገራችን ያለንበት እንትን ገብተዋል።
ስለ ጥራት ያለን
ግንዛቤ ችግር ነው። እኔ አስታውሳለሁ ክርስቲያኖ ሮናልዶ የሆነ product አስተዋወቀ፣ ያ ሽቶ ነው ምናምን፣ ሰዎች ቆዳቸው ታመመ። የከሰሱት አምራቹን ብቻ አይደለም፣ ክርስቲያኖ ሮናልዶንም አንተን አምነን ነው እኛንን ለዚህ ያበቃ ነው አንተን ያደረስን እዚህ ነው ትጠብቀናለህ ብለን ነው አረ አምባሳደር የሆንከው። ስለዚህ ማረጋገጥ ነበረብህ ያ product ብለው damage cost የተጠየቀበት አለ። እኛ ሀገር ያሉ አምባሳደሮች ይከሰሳሉ ወይ ያ ምርትና አገልግሎት ባይሰጠኝ? ስለዚህ ለ celebrity ዎቻችንን መምከር የምፈልገው እዚህ የደረሱት በ Ethiopian ሕዝብ expense ነው። እኔ አሁን ዛሬ መጥቼ የማወራው የተማርኩት በ Ethiopian ሕዝብ ገንዘብ ነው ብዬ ነው የማስበው አይደለ? ልክ እንደሱ ታዋቂ መሆን ኃላፊነት አለው እና የምንኖርበትን የምናደርጋቸውን ነገሮች ከራስ ጥቅም በላይ በማሰብ ጥንቃቄ ይፈልጋሉ ብዬ ማሰብ እፈልጋለሁና ይሄ እያወራ ያለሁት ምንድነው culture ወይም ባህል የሚለው ነገር በግለሰቦች ብቻ የሚመጣው ሳይሆን እንደ ጥቅል ማህበረሰብ ሊመጣ የሚችል ነው ብዬ ነው የማስበው።
ትክክል። በጣም ነው እንግዲህ ተባባሪ ፕሮፌሰር በሚገርም ሁኔታ ሀሳቦችን እያጋሩ ነው። ሁለንተናዊ የሆነ ምልከታዎችን ነው እየዳሰስን ያለ ነው። የተወደዳችሁ አድማጮቻችን እንግዲህ እንደምን ከማንም ጥራትን ባህል ለማድረግ እንሰራለን ብለን ስናስብ ድንገት ተነስቶ ወደዛ እንመጣለን ብለን በሂደት ድምር ውጤት ነው። እዚህ ላይ ደግሞ የሁሉም ባለድርሻ አካላት ኃላፊነት ሲጨመርበት ተጨምሮ የሚወጣ ውጤት ነው። እንግዲህ አስቀድሞ እንግዲህ ያው ሰብአዊነትን ከማክበር የሚጀምር ነው አይደል? የጥራት ጉዳይ ቅድም እንደተነሳው ተቋማቱ፣ አምራቹ፣ አገልግሎት ሰጪዎቹም ቢሆኑ ዛሬ ከሚገኘው ገንዘብ ይልቅ ዘመን ተሻግሮ ረጅም ርቀት ትውልድን የሚመሰክርለትን ሂደት አስቦ ሩቅ አይቶ መስራት ይገባል። እዚህ ላይ የባለድርሻ አካላቱ ሚና ትልቅ ነው። እንደ ቅድም እንዳነሱት እንግዲህ እነዚህ በ NQI infrastructure የምንላቸው ተቋማት ራሱ ባለፈው ሳምንት ዝግጅታችን ከብለስ ከፍተኛ ባለሙያ የሆኑትን ጋብዘን ባደረግንበት ሂደት የግል ባለሀብቱ ለምንድን ነው እዚህ ጋር መሰማራት ያቃተው መስፋፋት ያልቻሉ ብለን ስናነሳ ያነሱት በጣም ወሳኝ ነጥብ ነበር። ለምሳሌ የእነዚህን ስራዎች ለመስራት የላብራቶሪ equipment ኦቹ ከፍተኛ ዋጋ ይጠይቃሉ። እነዛ ዋጋ የሚጠይቁ ማሽኖችን ወደ ሀገሩ ሲገቡ ደግሞ ተጨማሪ ቀረጦቻቸው ሲጨመር ያለው ድርብ ጫና አለ እና ይህንንም መንግስትም ሊያየው የሚገባው እንደሆነ ያነሱበት ነገር አለ እና የሁሉም አካላት ድርሻ ነው ስንል ቅድሚያው መንግስትም ቢወስድ ህብረተሰቡም ነቅቶ በጋራ የሚሰራ ነውና በጣም ጠቃሚ ነጥብ እያነሱልን ስለሆነ ነው። የተለየ ደግሞ በጣም የወደድኩት እንግዲህ እነዚህ አሁን ታዋቂ ሰዎች የምንላቸው ለሚወስዱት ኃላፊነት የተሻገረ ኃላፊነት እንዳለባቸው ማወቅ፣ ዛሬ ላይ ከሚያገኙት ገንዘብ ባለፈ ያንን መረዳት ያስፈልጋል እና አንዳንድ እንደዚህ ታዋቂ ሰዎች አምባሳደር በሚደረጉበት ሁኔታዎች ላይ የተገኘንበት አጋጣሚ ነበር እና ምን ተመልክታችሁ ነው ሲባል ምርቱን ወይ ቀምሸው የሚሉ ይደመጣል፣ ወይም ደግሞ አይቼው ወድጄው የሚል ይነሳል እንጂ ሙያዊ የሆነ ነገር ተመልክቶ ተረድቶ የመሄድ ነገር እነሱም ጋር ክፍተቱ እንዳለ ይስተዋላል። እና ይሄ
እኔ አንድ ምሳሌ ስሟ ጠፋኝ እንጂ ሸነው ለጋ የሚል የጾም ተብሎ አቅም ላይ ኖረት ይችላል፣ ገንዘቡ ልትፈልገው ይችላለች። ስሟ ጠፍቶኝ ነው ይቅርታ። ግን ምንድነው የጠየቀችው?
ሰዎች የጾም ብላችሁ የጾም ባይሆን ስለሚጠይቁኝ የጾም መሆኑን አሳዩኝ ብላ ፋብሪካው ሄዳ ጎብኝታለች። የአትክልት ቅቤ መሆኑን ማለት ነው። አስበዋል። እንደዚህ አይነት መረዳት የኑሮ ችግርም ቢኖርብህ ለህብረተሰቡ የጾም ነው ተብሎ የጾም ባይሆንና እኔን ነው የሚጠይቁኝና ብላ ኃላፊነት መውሰድ በጣም የማደንቀው የማከብረው ሂደት እንደነበረ በጣም አስታውሳለሁ። ጥንካሬ ይፈልጋል። በምቾትህ ብቻ ሳይሆን በችግርህም ሌላውም ሰው በእኔ ምክንያት ይሆናል ብለህ ማሰብና መረዳት ትልቅ ጥንካሬ ይጠይቃል ብዬ ነው።
ትክክል ትክክል። በጣም ደስ የሚል ቆይታ እያደረግን ያለ ነው እና እንግዲህ ጥራትን ከማረጋገጥ አንጻር ነው እንግዲህ በተለያዩ ባለድርሻ አካላት ሚናን እያነሳን እየተጨዋወትን ያለ ነው። እንግዲህ ጥራት በህብረተሰባችን ዘንድ እንግዲህ ባህል ስለማድረግ እያነሳንበት ያለንበት ሁኔታ አለ እና በዚህ ረገድ እንግዲህ የትምህርት ተቋማቱ የሚኖራቸው ሚናስ እንዴት ይገለጻል? እንግዲህ እርስዎም በአዲስ አበባ ዩኒቨርሲቲ የሚሰሩ ትልቅ ባለሙያ እንደመሆኑ ተቋማቱ ህብረተሰቡ ዘንድ ወርደው ጥራትን ባህል ከማድረግ ይሄ ትውልድ ላይ የመስራቱ ነገር ከታች መጀመር ስላለበት ይህን እንዴት ይገልጹታል?
ልክ ነው። አይ ተገቢ ነው። አንዳንዴ የሚባል አለ፣ እኛ 40 ምናምን የገባነውን በቃ እናንተ በቅቷችኋል የሚባልበት ወቅት ደርሰናል ብዬ ነው ማስበው። አንዳንዴ ባህል የሚመሰረተው ከልጅነት ጀምሮ፣ የምሬን ነው። አሁን በጣም መስራት ያለብን ትውልድ ላይ በጣም መስራት ያስፈልጋል። ከትምህርት ቤት ደረጃ ግብረ ገብንም ጨምሮ ማለት ነው። አሜሪካ አንዳንድ የሃይማኖት ትምህርቶችን መልሳ ማስተማር የጀመረችባቸው አስርቱ ትእዛዛት ብሎ አለመስረቅ ምናምን የሚላቸውን ነገሮች መመለስ ያስፈልገው ምንድነው፣ እንደ ህብረተሰብ መቆም እየከበደ ስለሚሄድ መመለስ ያለበት ነገሮች አሉ። ልጆቻችንን የምናስተምርበት መንገድ አይደለ? አሁን እኮ ህብረተሰብ እንደኔ ያለው አስተማሪ ነው ወይስ ሌላ ነው የሚከበረው ብትለኝ አይገናኝም። በምናገኘው ደሞዝ ልክ የምንከበርበት አከር ሳይሆን ምግባሩን ነው ማየት ያለብን። ትውልዶቻችንን ቤተሰብም ጭምር ነው እዚህ ላይ እየነገርኩ ያለው። ቤተሰብ ልጆችን አርአያ አድርጎ ሲያሳድጉ ለሀቀኝነት፣ ለቀጥተኝነት አይደለም በሌሎች ጉዳት እንዳይሆን ማስተማር ያስፈልጋል። ይሄ እንደ ቤተሰብ ግን ልጅን ሊይዘው የሚችለው እስከ ተወሰነ እድሜ ነው። መልሰን ወደ ህብረተሰቡ ስንልካቸው ደግሞ በሃይማኖት ማነጽ አይደል? በማንኛውም ሃይማኖት ያሉ ቃላቶች አስሩን የሚጠቀልለው አንተ ላይ እንዲደረግ የማትፈልገውም በሰው ላይ አታድርግ ነው። ይሄ ማለት እንግዲህ አንተ ዛሬ የመኪና መለወጫ ብታታልል መድኃኒት ሌላ ቢያረግብህ ደስ ይልሃል ወይ አይደለም ብለን ማሰብ ከጀመርን መፍትሄ ይኖራል ብዬ ነው ማስበውና ከልጆቻችን ጀምሮ መስራት ያስፈልጋል። ልቦናችን እኮ ይነግረናል by the way ትክክል እንዳልሆነ። አንዳንዴ እንደውም disappoint የምታደርገው ሞልቶልህ ከጨረስክ በኋላ ሀብቱን ያመጣህበት መንገድ ስታቆም የሚከፋ ወቅት አለ። ችግርን ተሻግረ ካለቀና ከተመቸ በኋላ የምቾት ነገሮች ቶሎ ይረሳሉ። በህይወት ያለህ ፍላጎት ወይም purpose አይደለም ግብ ይዘህ ስትኖር ወይም ትክክለኛውን ስትኖር ደግሞ ንጹህ የሆነ ህይወት ስትኖር የምታመጣው አለና ይሄ በጣም ሊነገር ይገባል ነው እያልኩ ያለሁት ከትምህርት ቤት ጀምሮ። ለምሳሌ በምግብ ደህንነቱ እኛ ጥራት ለመጠበቅ የምናደርገው ከትምህርት ቤት ጀምሮ አምስቱ የንጽህና አይነቶች አይደል እጅ መታጠብ፣ ማብሰል ምናምን ማስተማር አለብን ብለናል። ገብቶሃል? በኮቪድ ወቅት ያውላ ህዝብ ይታጠብ የነበረ አሁን ለምንድን ነው የማይታጠበው? ምንድን ነው ይሄ ችግሩ? ገብቶሃል?
እንዴት ባህል ሆኖ መቀጠል
አለበት። Exactly ገብቶሃል። ስለዚህ ትምህርት ቤቶቻችን እኔ ያሉ የተሳሉ ስዕሎች እስካሁን ትዝ ይሉኛል። ልክ እንደነዙ እንደዚህ አይነት message ኦችን አይደለም እኔ የምለው እንግዲህ ሰው የበላውን ነው የሚመስለው ወይ ወደ ሆዱ የገባውን ነው የሚመስለውና እንደዚህ አይነት culture ሊሆኑ በሁሉም ዘርፍ ላይ ማለት ነው ሊመጡ ይገባል። ግን ህብረተሰብ ደግሞ በራሱ ላይቆም ይችላል። መንግስት ደግሞ በዚህ ላይ ከፍተኛ ስራ ሊሰራ ይገባል። ቅጣቶችን በጣም ጫን ማድረግ ያስፈልጋል አይደል? አሁን ለምሳሌ እኔ በኮሪደር ልማት 3 ሚሊዮን ተቀጣ 300 ሺህ ሲባል በጣም ነው ደስ የሚለኝ። ገብቶሃል? Magnitude ኡን ለማሳየት ነው። ግን ምግብ አበላሽቶ ለሚሰጠኝ ሰው ቅጣት አለው ወይ? ሆቴል ሄደ እንጀራ ገጀሶ ቀላቅሎ ቢሰጠኝ ህግ የለም by the way ለመቅጫ የለም። ፍርድ ቤት እንሄዳለን። ሰውየው እንትን ሲቀላቅል ተገኘ ትባላለህ። ዳኛው ሄደ የሞተ ሰው አለው ይላል። ሞቱ ዛሬ ላይሆን ይችላል። ኩላሊቱ fail አድርጎ ምናምን ዛሬ ሆኖ አልሞተም። ስለዚህ ፍርድ ቤት ምን ይላል? አይ የሞተ ሰው ስለሌለ ልቀቁት ይላል። ስለዚህ food law ወይም ህጎች ቅጣት በሚያደርሱ ሰዎች ላይ የተጻፈ እርከኖች። እኔ አሁን የሚደረገው ነገር በጣም ነው የማደንቀው። ልክ በዛው ልክ ሰው ሊነጋገርበት የሚገባው እንደዚህ fault የሆኑ ስራዎችን ምኖችን ጠንከር ያሉ ነገሮች ውስጥ ብንገባ ያው በመብት ብቻ የሚመጣ ስለማይሆን መንግስትና ተቆጣጣሪው አካል ደግሞ በጣም ጫን ብለው መስራት አለባቸው። ለማይፈጽሙትም እኔ ይሄን ስራ መንግስት የሰጣቸው ኃላፊነት የሰጣቸው mandate የሰጣቸው አካላቶች አሉ።
እኔ እንዴት ነው ተኝታችሁ የምታድሩበት ምልበትም ወቅት አለ። የምግብ መድኃኒት ቁጥጥር፣ የኮንስትራክሽን ቁጥጥር፣ የቆዳ ቁጥጥር ምትለው አይደል? የትራንስፖርት ዘርፍ ቁጥጥር እንዴት ተኝተህ ታድራለህ አይደል? የሚደርሰውን አደጋ እያየ፣ የሚሞተውን እያየ ዛሬ በእጄ ሰው አልሞተም ልትል አትችልም። አንተ ያላረከው ነገር በጥራት መጓደል ምክንያት በየቀኑ አይደለም መኪና እንደዚህ ሆነ፣ ሰዎች ሆስፒታል ውስጥ አይደለም ከተባለ ይሄ ደግሞ የራሱ ስራ ይፈልጋልና እኔ ለመንግስትም በጣም ጫን ብሎ ነገሮችን በጣም ይዞ civil servant ኡ በጣም ስራውን እንዲሰራ መያዝ ያስፈልጋል ብዬ ነው የማስበው።
መልካም። እንግዲህ የተወደዳችሁ አድማጮቻችን፣ ተባባሪ ፕሮፌሰር ውድ ከሆነ ጊዜያቸው ላይ ቀንሰው በስቱዲዮአችን በመገኘት ስለ ጥራት አጠቃላይ በሆነው ሀሳብ ዙሪያ ላይ ነው እንግዲህ ዛሬ ሰፋ ያለ ቆይታ ያደረግነው። በቀጣይ ደግሞ በተለያዩ ሀሳቦች ላይ አንዳንድ ርዕሰ ጉዳዮችን እየመረጥን በዛ ላይ በጥልቀት ህብረተሰቡን ከማንቃት አንጻር ደግመን እንደምንገናኝ ተስፋ እናደርጋለን። ዛሬ ባነሳናቸው ሀሳቦች ዙሪያ ጠቅላላ ማጠቃለያ የሚሆን ነገር እንዲሰጡልን፣ ከዚህም ባለፈ ደግሞ ቀረ የሚሉትም መልእክት ካለም እሱን ያግሊስጡልንና ውይይታችን እናጠናቅቅ።
አይ፣ ፕሮግራሙ በጣም አመሰግናለሁ። ስከታተል ነበረ። በጥራት ላይ አርጎ የሚሰራ መስሪያ ቤቶችም ቢኖሩ በግል ዘርፉ በሚዲያ ደረጃ በዚህ በመያዙ ደስ ይለኛል። ስለዚህ ይሄንን ማስተላለፍ ፈልገው በየቦታው ነው ሞተውተው የኢትዮጵያ ቴሌቪዥን ወይም ዜና ሲነበብ አንዱ ዜና መሆን ያለበት የጥራት እንዲተከሰተ የሚል የዜና አምድ ቢኖረው ግንዛቤ እንድናረግ ሚዲያ በጣም ተጽዕኖ ማድረግ ስለሚችል፣ ለምሳሌ ዛሬ የሰጠኸኝ መለዋወጫ አይደለም ወስጄው መኪና አደጋ ሲደርስብኝ ቤተሰብ ሲሰቃይ ምስል ስለ ብታሳየኝ ምን ያህል conscious እንሆናል። ለምሳሌ የሚባባል አባባል አለ። ዛሬ መኪና አደጋ ደረሰ የሆነች ልጅ ሞተ ስትባል የምትሰማውና የሞተችው ያንቺ ልጅ ነው ስትባል አንድ አይነት ትርጉም አይሰጥህም። እንትና ተደውሎ ያንተ ልጅ ነች እዛ ውስጥ ብትባልና ሌላ ሰው ነው ስትባል አንድ አይነት አስተሳሰብ የለንም። ስለዚህ ማምጣት ያለብን ብዬ መስበው በጥራት ልክ የራሴ አይነት ሰው የሆነ ቦታ ጉዳት እንደሚደርስበት ብለን ማሰብ ያስፈልጋልና እንደ ህብረተሰብ ራሳችንን በጣም ብናይ፣ መንግስት ደግሞ መስራት ያለበትን ስራ ቢሰራ፣ በየቦታው ያሉ ደግሞ ይህንን ደረጃ ከማውጣት፣ ከመቆጣጠር፣ ከማስፈጸም እኛም ጨምሮ ምርምር ውስጥ ያለነው፣ ትምህርት ውስጥ ያለነው ሰዎች በማስተማር በመገንዘብ ሁላችንም ኃላፊነታችንን ብንወጣ የሚል ነውና አንዳንዴም ለመንግስት የምንሰጠው ከግዢ ስርዓቱ ጋር ተያይዞም ችግር አለ። የግዢ ስርዓት ስንል ሄዶ ሄዶ ርካሹ ነው የሚመረጥልህ። ግን እኔ ርካሽ ውድ ነው እላለሁ። ዛሬ ስትገዛው ርካሽ ሊሆን ይችላል፣ ግን ነገ በምታመጣቸው ችግሮች ነገ ውድ ይሆኑብሃል። ስለዚህ በዋጋ ብቻ ሳይሆን መስፈርቱን በማየት እኛ አንዳንዴ የግዢ ኮሚቴ ሆኜ ሰርቻለሁ አዲስ አበባ ዩኒቨርሲቲ። ሁለት ተመሳሳይ ሳሙና ለመግዛት ፈልገ የሀገር ውስጡን ብቻ ተጠቀም ሊል ይችላል። ግን ጥራቱን አይተነዋል ወይ? ለምሳሌ የሚሰራበት caustic soda የሚባል አለ። አይናችን አንዳንዴ ይቀላል። ጥራቱ ተፈትሾ አይደለም ያ ሳሙና በትክክል ካልተመረተ ቆዳችን ይፋቃል፣ አይናችንን ቀልተን እንወጣለንና አገር ውስጦችን ስናበረታታ ማበረታት ያለብን ልክ ደረጃው እንዳስጠብቆ አድርገን ነው እንጂ ህብረተሰቡ እየተጎዳ አገር ውስጥ ባለው ምርት ብቻ ተጠቀሙ ልንባል አይገባም።
ከጥራት በታች በሆኑ ምርቶች።
Exactly አበነስታን እና ከመንግስት ግዢ ጋር ከአንዳንድ ግዢዎች ጋር የምንወስዳቸው እርምጃዎችም ጥራትን አተኩሮ ሊገቡ ይገባል ነው። ምልክት ያልተጻፈባቸው ምርቶች ለምሳሌ ለጨረታ ውድድር ይቀርባሉ። ግን ጨረታ ውስጥ መግባት ያለባቸው ሁሉም ምልክት የተጠቀሙ ቢባል ምን ያመጣል? የጥራት መስፈርቱ exactly። እኛ ከሁለት ሳሙና መተን አንዱ አረፋ ያለው የሌለው እንኳን ብለን ለመለየት አቅሙ የለንም። አረፋ የሌለው ጨረታ አወዳድሮ አስገብቶ የሚያሸንፍ ድርጅት ታገኛል። ስለዚህ ለሁሉም ለግዢ ስርዓቱን በጠቅላላ እነዚህ መስፈርቶች ያሟላ ምልክት ያለው ወደሚል ደረጃ ካላደረስን ሰዎችም ደግሞ ምልክት አይተው እንዲገዙ፣ የጥራት ምልክት አለ አይደል? QR code ሊሆን ይችላል፣ የደረጃ ምልክት ሊሆን ይችላል። እነዚህ ናቸው ወይ ደግሞ ብሎ ህብረተሰቡ የራሱን ኃላፊነት ሊወጣ ይገባል ብዬ ነው የማስበው። ለነበረን ጊዜ አመሰግናለሁ። ለሰጠኝ እድል በጣም አመሰግናለሁ።
በጣም እናመሰግናለን። የተወደዳችሁ አድማጮቻችን ስለነበረን ቆይታ እጅግ አድርገን እናመሰግናለን።